በተለይ በዚህን ጊዜ ወደ አረብ ሀገር ለመምጣት የምታስቡ ወንዶች፣ በተለይ ይሄ ጉዳይ ወንዶችን ይመለከታል። ጉዳይ እንትኑ መልእክቱ ወደ ትክክለኛው ሰው ቦታ ለመድረስ እናንተ share የማድረግ ኃላፊነት አለባችሁ። በዚህን ጊዜ ወንዶች በጣም እየተሰቃዩ ነው። السلام عليكم ورحمة الله وبركاته። የመዲ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በነገራችን ላይ ቪዲዮ ሰራለው እያልኩኝ ነገ ከነገ ወዲያ እያልኩኝ አርፍጃለሁ እና ይሄንን ቪዲዮ ወደ ትክክለኛው ቦታ እንዲደርስ share አድርጉት ማለት ነው። Share like ማድረጋችሁን አትርሱ። የሚለቃቸው ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን መጫን እንዳትረሱ። Share share አድርጉት እና ምን መሰላችሁ፣ በዚህን ጊዜ ሁላችሁም እንደምታዩ social media ላይ ስናይ በአካልም ስናይ ወንዶች አረብ ሀገር ላይ በጣም እየተሰቃዩ ይገኛሉ። ሴቶቹም እንዳለ ሆኖስ በብዛት ደግሞ የወንዶች ስቃይ እየበዛ ነው ማለት ነው። ምክንያቱም ወንዶች ሰው ቤት ገብቶ የመስራት እድል የላቸውም። ምን ቢያንስ ሴቶች ይሻላሉ ካለው ሁኔታ አንጻር ማለት ነው። ወንዶች የውጭ ስራና እንትን ስራ መስራት እንትን ስራቸው እሱ ስለሆነ ማለት ነው። በዚህን ጊዜ በጣም እየተሰቃዩ ይገኛሉ። በጣም ማለት ነው። በራብ የሞቱ፣ በሙቀት የሞቱ፣ በዚህም በአረብ ሀገር ላይ በትንሽ ብር በሚገዙት ምግብ፣ በትንሽ ብር እንትን የምታደርጉት በሚደፋ ምግብ በየቤቱ አንዳንድ ቤት ሴቱ ሆናችሁ ምግብ የምታጡበት ቤት አለ። ግን ብዛቱ ቤት ምግብ ይደፋል። ያ ምግብ ለእነሱ ምግብ አጥቶ በራብ ሞቶ ማለት ይሄ በጣም ከባድ ነው። እና ምን መሰላችሁ፣ ባለፈው አንድ ልጅ እንደ ማንኛውም ሰው ቤተሰቤን ቀይራለሁ፣ ራሴን ቀይራለሁ ብሎ መጥቶ፣ ልጁ ገና በጣም ልጅ ነው፣ 16 አመቱ ነው። እና ነገራቶቹ ሲመጣው እንዳሰበው አልሆነለትም። እዚህ ጋር ሲመጣ ኢቃማ የሚባል ነገር አለ። በ company ነው ትሰራለክ ተብሎ በወንበር ላይ ተቀምጠክ ነው ትሰራለህ ብሎ የመጣው፣ ሲመጣ ደግሞ የኮንስትራክሽን ስራ ነው እየደረሰው ማለት ነው። እሱ ምንድነው ድንጋይ መሸከም፣ ብሎኬቱን እንትን ማድረግ፣ ያንን ነገር አቁሞ መቋቋም አልቻለም። ከዛም ደግሞ ወር ሲደርሰው ደግሞ ለሱ የታሰበለት ገንዘብ አይደለም ኪስ ውስጥ የሚገባው። ቤተሰቡ ከዛ የክፍለ ሀገር ልጅ ነው፣ ተበድሮ መሬት አስይዞ ምናምን ነው የላከው። ያንን ብር ራሱ መክፈል አልቻለም። ከዛ አባትየው እየተሰቃየ እዚህም ደግሞ ልጁም ደግሞ በጭንቀት ሊፈነዳ ማለት ነው። እና ወደ 450,000 ብር ነው ከፍሎ የመጣው። እዚህ ጋር ደግሞ company ው እስከሚያምናችሁ ድረስ ግማሽ ደሞዛችሁን ይወስዳል። ከዛ የምግብ አለ፣ ከዛ የወጫችሁ አለ፣ የሳሙና አለ፣ የምን አለ። ከዛ እንዴት ነው ቆይ ያን አባቱ የተበደረውን ብር መክፈል የሚችለው? በሰው ተበድራችሁ የምትመጡ እዚህ እንዳሰባችሁት አይደለም። አሁን በሰው ተበድሬ መጥቼ ከዛ ከ2 ወር በኋላ ከ3 ወር በኋላ መልሳለሁ ብላችሁ ቃል ከገባችሁ እዛ ቤተሰባችሁን ነው የሚያሰቃየው። ምንም ተፈጠረ ምንም ነገር ተፈጠረ በራሳችሁ ገንዘብ ኑ እንጂ ከ3 ወር በኋላ ከ4 ወር በኋላ እዛ ሄጄ ሰርቼ መልሳለሁ የሚባለው ነገር የለም። ምክንያቱም እዛ እንደምታስቡት አይደለም እዚህ። እና ይሄ ልጅ አባቱ በዛ የተበደረው ሰው እያሰቃየው ነው። እዚህ ጋር ልጁ እንደሚያስበው አልሆነለትም። ስራውን መቋቋም አልቻለም። በጣም ጭንቀት ውስጥ ገብቶ ታመመ። ከዛ ጓደኞቹ ወደ ስራ ሄዱ፣ እሱ ብቻ ወደ ቤት ቀረ ማለት ነው። በጭንቀት የተነሳ ራሱን አጠፋ ማለት ነው ልጁ። ልጆቹ ከስራ ሲመለሱ ቢፈልጉት፣ ምክንያቱም ታሞ ተኝቶ ነው እነሱ የሄዱት ማለት ነው። እና ልጆቹ የት ሄደ ብሎ ፈልጎ ፈልጎ ሲያጡት ከዛ ሽንት ቤት ሲከፈት በገመድ ተንጠልጥሎ አገኙት ማለት ነው። በገመድ ተንጠልጥሎ already ሞቷል ልጁ ማለት ነው። ምክንያቱም እዚህ እንዳሰባችሁት አይደለም። ብዙ ልጆች ነው የሞቱ። ባለፈውም ከወር በፊት እንደዚህ ሁለት ልጆች አስፋልት ላይ መንገድ ላይ ተቀምጦ ተቀምጦ ከዛ በኋላ ራቡንና ሙቀቱን አልቻሉም። እነሱም ህይወታቸው አለፈ፣ ሞቱ ማለት ነው። እዚህ እንዳሰባችሁት አይደለም። ደላላው እዚህ ሀገር ወይ የድልልና እውቀት ራሱ የሌለው ከሰው ጋር መግባባት ራሱ እውቀት ሳይኖራቸው ነው ሌሎች ልጆችን ለማምጣት እንትን በመጡበት company ወይ ለሌላ ሰው ቪዛ ሲያሰሩ ያዩና እንዲህ እንዲህ እኔም ቢያመጣ ታስገባልኛለህ ወይ ብሎ ጠይቆ ነው የሚያመጡት። ገና ከመጡ ትንሽ ጊዜ ሳይቆዩ፣ ቋንቋ ራሱ ሳያውቁ፣ ስለ ሀገሩ ሳያውቁ ነው ሌላን ሰው ለማምጣት ወደ ድልልና የሚጀምሩት ማለት ነው። ስለዛ በሀገራችሁ ስሩ ይባካችሁ። እዚህ ጋር እናንተ ህይወታችሁ አልፋችሁ ለማን ነው የምትኖሩት? ለማን ነው የምትኖሩት? እዚህ ጋር እንዳሰባቸው በሾፍርና ነው ብላችሁ እዚህ ጋር መታችሁ ሌላ ነገር ነው የሚጠብቃችሁ። እዚህ ጋር አሁን ባለፈው ምግብ አጥቶ ይሄ አሁን መጀመሪያ ላይ ያስገባኋቸው ልጆች ወደ 26 አካባቢ ናቸው። አንድ እንትን ውስጥ ትንሽ የቤት ውስጥ ነው ተደነባብሮ አስባችሁታል። አሁን ሙቀት ነው፣ እርስ በራስ ሽታ አለ። ሳትታጠቡ ቦታ እንትን ሳትሉ ሙከየፍ ሳይከፈት የአረብ ሀገርን ሙቀት ታውቁታላችሁ። ኢትዮጵያ ላይ ሳትታጠቡ ሳምንት ብትደርሱ ምንም ችግር የለውም። ግን እዚህ ጋር እርስ በራሳቸው አንድ ቤት ታፍኖ የሚበሉት አጥቶ እንኳን ቶክቶክ ላይ ነው እንትን ተብሎ ምግብ የተወሰዱላቸው ማለት ነው። ከዛ ተሻምቶ ሲበሉ ስታዩ እውነት እኔም ባይም መቋቋም አልቻልኩም። ማለት ምግብ በሞላበት ሀገር፣ ምግብ በሚደፋበት ሀገር የሚበሉት አጥቶ እንደዚህ መሆን፣ አሁን እነዚህ ቶክቶክ ላይ ውይ ብሎ የሚሰማቸው ስላገኙ እንጂ በዚህ ወር ብቻ ስንት ሰው ነው ምግብ አጥቶ ቶክቶክ ላይ ወጥቶ ውይ ብሎ ምግብ የተወሰደላቸው? እና እነዚህ አሁን በህይወት ያሉ ደረሱላቸው እንጂ እንደዚሁ ደላሎቹ ወደ ውጭ እንዳይወጡ ኔትወርክ ከልክላቸው በውስጥ የሚሰቃዩት እጥፍ ድርብ ነው የሚበልጡት። ይህንን ቪዲዮ ኢትዮጵያ ላይ ለሚኖሩ፣ ወደ ክፍለ ሀገር ለሚኖሩ ልጆች እንዲደርሳቸው እባካችሁ share አድርጉ። እዚህ ስትመጡ እንዳሰባችሁት አይደለም። እዚህ ስትመጡ አሁን ባለፈው የሆነ ልጅ ምንድን ነው ያለው? እዚህ ላይ ነው ወይ የሚተኛው ብሎ ወደ ሀገሬን መልሰኝ ነው ያለው። የፈለጋችሁ የክፍለ ሀገር ልጆች ብትሆኑ፣ የፈለጋችሁ እንትን የምትሆኑ፣ አይሚራችሁን አሳምናችሁ የምትመጡትና እዚህ የምታገኙት ነገር አንድ አይደለም። ምናልባት ከስንት አንዱ የተሳካለት ነው የሚሳካለት እንጂ አሁን ላይ ዱባይ ላይ ስራ በጭራሽ የለም። ወደ አረብ ሀገር ማሰባችሁን አቁሙ። ስራ የለም፣ ዱባይ ላይ ስራ የለም። ህይወታችሁን አታችሁን እንጂ የምትገቡት ማንኛውም ነገር የሚሆነው እናንተ ስትኖሩ አይደለ? ስለዛ እንትን አድርጉ። ወደ አረብ ሀገር ወደ ዱባይ በተለይ መምጣት ይቅርባችሁ። ደላላው 400,000 ብር፣ 450,000 ብሯን እስከምትቀበሉ ድረስ እንደዚህ ቶሎ ነው ቪዛ የሚሰራልክ፣ እንደዚህ company ቁጭ ብለክ ነው፣ delivery ነው የምሰራው፣ ምንድን ነው የምሰራው ብሎ እንትን ብሎ ያመጣችሁና በረሃ ላይ ነው ወስዶ እንትን የሚያደርጋችሁ። እናንተ ደግሞ ያንን ሙቀት፣ አሁን ሀገራችን ላይ ቀዝቃዛ ነው። እኛ ሀገር ላይ مكيف የለ፣ ምን የሚባል ነገር የለ፣ የተፈጥሮ አየር አለን። እዚህ ጋር መታችሁ መተንፈስ አትችሉም። ደላላው እንትን የሚላችሁ፣ የሚያባብላችሁ፣ ስልክ የሚመልሰው፣ record የሚመልሰው፣ የምታወሩትን ነገር የሚመልሰው ያችን ብር እስከሚቀበላችሁ ድረስ ነው። አምጥቶ እዚህ እስከሚጥላችሁ ድረስ ነው እንጂ ከዛ በኋላ እናንተ ሞትኩኝ፣ ሙቀት ገድለኝ፣ ራብ ገድለኝ ብትሉ ራሱ ስልክ አይመልስም፣ ስልክ አይመልስም። ስለዛ እናንተ ጥንቃቄ አድርጉ። እራሳችሁም እንትን ብላችሁ ደግሞ ቤተሰባችሁንም አደጋ ላይ የምትወድቁት፣ እራሳችሁም እንትን የምትሆኑ አደጋ ላይ የምትወድቁት፣ በራብ የምትሞቱት፣ የፈለገ ነገር ቢሆን በሀገራችሁ የቀን ስራ ሰርታችሁ መብላት አያቅታችሁም። ደላሎቹ የሚንበረከኩላችሁ፣ ስልክ የሚመልሱት እናንተ ያችን ብር ከፍላችሁ እንትን እስከምትሉ ድረስ ነው። ከዛ በኋላ የለም፣ ያመናጭቋችኋል። ማያደርጓችሁን ነገር ጠይቁ። ስለዛ ይባካችሁ ወደ አረብ ሀገር ወደ ዱባይ ምናምን መሄድ ይቅርባችሁ፣ እውነት ይቅርባችሁ። ስንት ሰው ሞተ፣ የስንት ሰው ሬሳ ገባ በዚህን ወር ብቻ። ስንት ሰው በራብ ሞተ፣ ስንት ሰው በሙቀት ሞተ። ስለዛ ይቅርባችሁ፣ ወደ አረብ ሀገር መምጣት ይቅርባችሁ፣ ይቅርባችሁ። በተለይ እዚህ ሀገር ሰው ከሌላችሁ፣ ዘመድ ከሌላችሁ በጭራሽ እንዳታስቡት።